እኔና ዘሌ ከተዋወቅን 5 ዓመት ሆነን። አንድም ቀን ግን የከፋ ጥል ተጣልተን አናውቅም። ብንጣላም ኃይለ ቃል ተናግሮኝ አያውቅም። ይገርማል። አምላክ ይስጠኝ ድንቅ ፍጥረት። አርቆ አሳቢነቱ፣ ታማኝነቱ፣ ብቻ ሁሉ ነገሩ ገዝቶኛል። አምላክ ለእኔ አዳልቷል ብል ማጋነን አይሆንም። እኔና ዘሌ ቤተሰቦቻችን የሉም ማለት እችላለሁ። ዘሌ ሕፃን ሆኖ በሰራው ስህተት ቤተሰቡን አጥቷል። የኔም ቤተሰቦች ቀስ በቀስ አልቀውብኛል። አንድ ያለኝ ተጫዋችና የሚያሳሳኝ የቤተሰቤ ቅሬታ አሜን ብቻ ነው። ለእኔ በህይወቴ ሁለቱ ትልቅ ቦታ አላቸው። እኔ ከዘላለም ውጪ ወንድ አላቅም። ዘሌም ታማኝ አፍቃሪ ነው።
ሄሎ በቀለች፣ ጨውን የቱ ጋር ነው ያደረግሽው? አዎ ደግሞ እረፍቴ ነው ብለሽ ነገም ትቀጪዋለሽ።
እሷን ተዋት እናንተ ቶሎ በል ስራህን ስራ።
እሺ እሺ፣ ቻው። አቤት አከታተፍ!
ይዘና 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 ቶሎ በል።
ዘሌ ግን ሌላ ምግብ ለምን አንሳ?
ዛሬ ምን ተገኘ? ማን ይሰራው?
ራሱ ራሱ።
አይ ባሌ ባለሙያ ወጥቷል።
አሺ አሺ።
አሻችን አንተ ምን ሆነህ ነው የሁሉ ሰዓት ያረፈድከው?
አሹ ከባድ ሰው፣ ስልክ ሁሉ አታነሺም ዛሬ ደግሞ።
እባክህ ተወኝ በእናትህ።
ምን ሆንክ ደግሞ?
አንገበገበችኝ እኮ አንገበገበችኝ። ሰው በገዛ እጁ እሳት ይይዛል። በእናትህ ገና ጡጧን ሳጥል ይዣት ነጭናጫ አረኳት እኮ።
ታዲያ ጥጧን አስጠላታ።
አንተማ ምን አለብህ በደህና ጊዜ የጣለች አሪፍ ልጅ አግኝተህ።
አሽሙት የመጀመሪያ እኮ አሪፍ ነበረች።
የመጀመሪያ አሪፍ ነበረች። አንተ ግን ቆይ ያማል። እንዴት ነው የመጀመሪያ አሪፍ የምትሆነው? ይቺ ምን አደረገችኝ? ያቺ እኮ ዘለ ትደውላለች። የነ ከማን ጋር ምን እያለ እኔ ውሃ እየጠጣሁ ነኝ ስላት ምን አይነት የምትል የመጀመሪያ
እናቴ አንተ ከሰሙ ብዙ ታወራለህ።
ምን ይመስላል? ኧረ ንካ እባክህ።
እንዴት ነሽ ሜሊ?
ደህና ነኝ እኮ ሰላም ነው። እረፍት እንዴት ነበር?
እረፍት ጥሩ ነው። ሰላም ነሽ አንቺ? እንዴት ነው?
ደህና ነኝ። ጠፋሽ እኮ በጣም።
አለሁልሽ። Wow ዛሬ በጣም ደስ ብሎኛል። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ምን ተገኘ? ምንድን ነው?
የ2 ዓመት የትምህርት እድል scholar። እድለኛ ነሽ።
አልሄድም።
ምን አልሽ አንቺ? አልሰማሽም።
አልሄድም ብለሽ መልሰሽ ስጪ።
ምን ማለት ነው? ይልቁንም አትቀልጂ፣ እድልሽን ተጠቀሚበት።
ሆነሻል ሜሪ?
ምንም አልሆንኩም።
ማታ አልተኛሽም?
በዛ ነው መሰለኝ።
ሙሽራዬ ሙሽራዬ የወይን አበባዬ። የሰርጋችሁ ዕለት ባለመኖሬ አናዶኛል። ዘሌ ሱፏን አድርጋ ዳንሳችሁላ ተመቸኝ። ይህ በ10 ሰው ሰርግ የመጀመሪያዎቹ መሆን አለበት። በጊኒየስ ላይ መጻፍ አለበት። ዘሌ ሜሊ ምን ሆና ከፍቷታል። ይልቁን ዘሌ አንድ ነገር ልንገር። ዘሌ ስማኛ፣ ቅዱስ የኔን ጓደኛ ታውቅ የለ? ሚሳችን ወስዳ ውሃ ውስጥ አልነከረችውም መሰለኝ።
እንዴ ለምንድን ነው አሜን?
ደግሞም ጥፋቱ ይገባዋል።
ምን ማለት ነው ይገባዋል?
አንተ አላየኸውም? ይሄ እሳት ውስጥ ነበር መጨመር የነበር።
ይውጣ ሴጣን!
ሜሪዬ ለጨዋታ እኮ ነው።
ውጣ አልኩህ እኮ።
በቃ እሺ ይቅርታ።
የተፈጠረ ችግር አለ? እየተጫወተ አይደል እንዴ?
አዎ አዎ፣ ልክ ነህ።
Would you know my name if I saw you in heaven? Would it be the same if I saw you in heaven? I must be strong and carry on, 'cause I know I don't belong here in heaven.
By the way አሺ በጣም ግልፍተኛ ነው። ቶሎ ይናደዳል ምናምን።
ፍቅር እኮ ይቅር ይላል። ፍቅር ይታገሳል። ፍቅር ይቅር ባይነት አለው።
ሜሊ የኔ ባትሆኝ እንደሚቆጨኝ ታውቂያለሽ። እንዲህ ምናምን ትያለሽ። ለምነሽኝ እንደተጋባን ረሳሽ?
ማ እኔ?
Of course.
አሁን በዚህ ዘመን ደብዳቤ ልከህ ምናምን።
ሜሊዎች ተረሳሽ እንዴ?
በእውነት
እያንኳኳሽ ዘላለም አለ
ማ
የለ፣ ጠዋት ተመልሰሽ ትመጫለሽ። ዘላለምን ፈልጌ
ዘላለም አለ አላልኩም። በእውነት ዘሌ አላልኩም።
እንዴ እውነትሽን ነው ሜሊ? ደውዬ ላገናኝሽ።
Through night and day, 'cause I know I just can't stay here in heaven.
ያሚን ምን ሆነሽ?
ወንድሜ ነው ዶክተር።
እንግዲህ የምርመራ ውጤቱ እንደሚያሳየው በወንድምሽ ላይ የተከሰተው በሽታ ትንሽ ከበድ ይላል።
ማለት ዶክተር አልገባኝም።
አሜን የ brain tumor በሽተኛ ነው።
ይህ በሽታ የሚከሰትባቸው ሰዎች በአብዛኛው ሕክምናው እዚህ ሀገር ስለማይሰጥ ወደ ውጭ ሀገር ሄደው ነው የሚታከሙት።
እንዴ ዶክተር፣ ምን ማለት ነው ዶክተር?
አሜንም በዚች አንድ ወር ጊዜ ውስጥ ወደ ውጭ ሀገር ሄዶ መታከም የማይችል ከሆነ ይህ በሽታ ሊገለው ይችላል።
ዶክተር አንድ ወር እያልክ ዶክተር፣
ማልቀሱ ምንም ፋይዳ የለውም። ባይሆን ወንድምሽን ማሳከም የሚችልበትን ነገር ብታመቻች መልካም ነው።
አንድ ወንድሜ ማንም እኮ የለኝም።
ሜሪዬ ምን አለሽ?
በጣም ደህና ነው ብሎኛል።
እውነትሽን ነው?
ምን ማለት ነው?
አይ በሽታዬ ከባድ ይመስለኛል። በዛ ላይ አንቺ እንደዚህ ሆነሽ ሳይሽ ይከፋኛል።
አሜን፣ አንተ እኮ ልጅ ነህ።
እንደሱ አትበይኝ። እያንዳንዱ ነገር ያስጨንቀኛል። አንቺ ደግሞ እንደዚህ ሆነሽ ሳይሽ በጣም ይከፋል። ምንም አልኩም፣ ምንም አልኩም።
አንዳንዴ በምድር የኑረት ቀናት ውስጥ ደስታና ሐዘን በአንድ ላይ የሚቀናጁበት ቀናቶች አይጠፋም። Scholar በአሁኑ ሰዓት የኔ scholar አሜንና ዘሌ ናቸው። አለቃዬ የውጭ እድል ገፋሽ በማለት እና ይሄ ነው በማይባል ሰበብ ከስራ አባረረኝ። የአይኔ ማረፊያ አሜንም በከባድ በሽታ ተይዟል።
ሜሊ ቆየሁብሽ። ቆየሁ እኔ ቆንጆ። Hey፣ ምን ሆነሻል?
አሜን ሐኪም ቤት ወስጄው ዶክተሩ ወንድምሽን አታገኝ።
ምን ማለት ነው? ወንድምሽን አታገኙ ማለት ምን ማለት ነው? ሜሊ?
በአንድ ወር ውስጥ ውጭ ሄዶ ካልታ ይሞት።
Hi friend፣ አማን
እንዴ ዘሌ
እየተሰራ ጆይ፣ እንዴት ነሽ? አይሽ
ሰላም ነው ዘሌ፣ እንዴት ነህ? ቆይ ግን ምን ሆኖ ነው ሜሊን ከስራ ያባረራት? ይሄ ባለጌ እኮ ይሄኔ ጠይቋት እምቢ ብለው ነው።
እባክህ አንተ ደግሞ ያ አያሳስበንም። ስራ አይደል ሌላ ቦታ እንፈልግላታለን።
መቼ እሱ ሆነ በእናትህ ችግር አሜን ቀን ላይ ራሴን አመመኝ ብሎ መጣ ቤት። ሜሊ ሆስፒታል ስትወስደው በአንድ ወር ውስጥ ውጭ ሀገር ሄዶ ካልታከመ እንደሚሞት ነው የተነገረው።
ምን? እንዴት በአንድ እንደዚህ አይነት ውሳኔ?
ቆይ እኔ የምለው መታከሚያው ስንት ነው?
ቢያንስ 700,000 ብር ያስፈልጋል።
700,000?
ምን እንደሚደረግ ሁሉ አላውቅም።
አይ ተሳሰበ ነገር። እኔ የምልህ ዘሌ፣ አሁን ስመጣ አንድ ውድድር አነበብኩኝ። አንተ ደግሞ ብትወዳደር አሪፍ ይመስለኛል።
ምንድን ነው እሱ? እኔም እወዳደራለሁ።
እንኳን አለማዋሸት አይሆንልህም። እና ዘሌ
ተስፋ ያለው ነገር
ይመስለኛል የምትጠየቀውን ጥያቄ በትክክል ከመለስክ 500,000 ብር ተሸላሚ። ከተሳካ እኮ ምናልባት የአሜን ማሳከሚያ እኮ ሊሆንን ይችላል።
እንጃ። እኔ እንደዚህ አይነት ነገር ብዙ ጊዜ ማጭበርበር ነው የሚመስለኝ።
ከድርጅቶች ጋር በመተባበር ነው የሚሰሩት። ቢሮአቸውንም አይቼዋለሁ።
እንደዛ ከሆነማ አሪፍ ነው። እንደውም አብረን ሄደን እንመዘገባለን።
እሺ፣ ያው ማስታወቂያውን ባነበባችሁት መሰረት ነው። እውነት ይናገሩ 500,000 ብር እንሸልሞታለን በሚል ያዘጋጀነው ውድድራችን ነው።
ሙሉ መረጃ ለእኛ ትሰጣላችሁ። እሺ፣ fulfill የሆነ ነገር ብቻ ታመጣላችሁ፣ እንሰራለን ማለት ነው።
አዎ፣ በዛም ባሻገር ማንኛውም ጊዜ ማንኛውም ጥያቄ ቢኖራችሁ እኛን ማነጋገር ትችላላችሁ። ግር የሚላችሁ ነገር ካለ ማለት ነው። ግልጽ ነው።
ስለዚህ ቀጥታ የምናልፈው ወደ አንደኛ ተመዝጋቢያችን ነው።
እሺ፣ ሰላም ናችሁ?
እሺ፣ ሙሉ ስም?
ስም አሸብር ጌታቸው።
እሺ፣ okay። አክስት አለ? አክስት አለ?
አለኝ።
አጎት አለ?
አዎ።
እሺ፣ ፍቅረኛ አለ?
Friend
ፍቅረኛ አለ ወይ ነው የምትለው?
ፍቅረኛ አለኝ።
Okay። ከቤተሰብ ጋር ትኖራለህ?
አዎ፣ ከቤተሰብ ጋር ነው።
እሺ፣ ቤት ሰራተኛ አለ? ቤት ውስጥ ሰራተኛ?
የቤት ሰራተኛ አላችሁ ወይ?
እኮ አዎ አለን።
ሰራተኛ ተያዥ አለ?
በእናታችሁ እኔ ይኑራት አይኑራት የማውቀው ነገር የለም።
የቤት ሰራተኛችሁ ተያዥ እንዳላት አታውቅም ማለት ነው?
ምን አውቃለሁ እኔ። ሰራተኛ አለ።
ይኸውልህ፣ የምትጠይቀውን ጥያቄ በአግባቡ መመለስ ይኖርብሃል።
እሺ። ሰራተኛ ማታ ያመሻል? ታመሻለህ?
አዎ ታመሻ።
ሲታመሽ ማታ watch ታደርጋለች ቲቪ ምናምን movie?
ትጠይቃት?
Okay፣ ጠይቅ። Okay።
ጠይቃት።
እሺ።
አንዳንድ ሰው ይገርማል።
Yeah፣ ጥያቄ መጣ አለ። Okay።
No፣ ሊጠይቅ እኮ አይደለም honey።
ማሾፉ ነው መሰለኝ።
Joking እኮ።
Serious?
I'm serious.
አይመጣም ተመለሰ። It's okay። እሺ፣ ሌላ።
አንተንም አስጨነቅኩ አይደል ዶክተር?
አይ ወይዘሮ ሜላት፣ ይህ የሙያ ግዴታዬ ነው። ባይሆን አንቺ ጠንካራ መብርታት አለብሽ። አይዞሽ።
ዛሬ ተሳካ እንዴ?
አልተሳካም።
እንዴት?
በቃ አልችልም ነው
ማለት ትንሽ ብር ምናምን አልሰጠንም?
ኧረ በጭራሽ።
ቆይ ግን አጎት ነው? አይ አጎት። ገብጋባ።
ዛሬ ሁለተኛ ዙር ውድድር ላይ ደርሰሃል። ምን ተሰማህ ዘሌ?
እንግዲህ ማሸነፍ ይመስለኛል።
በጣም አሪፍ፣ መልካም እድል። ዝግጁ ነው? ወደ ጥያቄያችን እንግባ። እሺ፣ ወደ ጥያቄያችን ስናልፍ ዘሌ እያዳመጥከኝ ነው? ዘሌ? በጣም አሪፍ።
አሁን የምትገኘው የግልህን ቢዝነስ በመስራት ነው። ትክክል ነኝ? ነገር ግን ተቀጥረህ በምትሰራበት ወቅት በድርጅታችሁ ውስጥ ሰባት ሰዎች ይወዳደራሉ። ከሰባቱ ግን አንዷ በዝምድና ወይንም ችሎታ ሳይኖራት አንተ ረድተሃት ነው የተቀጠረችው። እውነት ነው ወይንስ ሐሰት ነው?
ደሜ ሰላም ነው?
ምን ቀረሽ ደግሞ አንቺ? እ? እኔ እኮ ይኸውልሽ ለሀገሬ ከሰሜን እስከ ምስራቅ ከደቡብ እስከ ሰሜን ስንት ነገር ሆኛለሁ። እነሱ ግን አዎ ዛሬ በጣም ነው የሚያሳዝነው። ብቻ እውነቴን ነው የምልሽ።
ደሜ፣ ዳኞች እኮ ይሄን አስተያየት የሰጡ እውነታውን ስላልሰጣሃቸው ነው።
እንዴት እውነታ ትያኛለሽ? ከመኪና ላይ መውረድ ያሳፍራል እንዴ? እኔ እኮ ከተራራ ላይ ነበር የምዘለው። እ?
እሺ ደሜ፣ ማስተላለፍ የምፈልገው መልእክት ካለ?
ለማን ነው ማስተላለፍ?
በቴሌቪዥን screen የሚከታተሉ ለተመልካቾቻችን።
ለእነሱ ነው። ጎራውና ጎራውና አገረ ኢትዮጵያ የጀግኖች ሀገር የደማልሽ ቀርቶ ሌላው በላ ብር አረጎራው አረጎራው።
እውነት።
እውነት።
በጣም አሪፍ። እውነት ከሆነም ሐሰት ከሆነም screen ኣችን ስለሚነግረን የሚያጨናንቅ ነገር አይኖርም። ዘዴ በትክክል ተመልሷል።
በትክክል ተመልሷል። ተመልካቾቻችን።
ተመልካቾቻችን ዘሌ እንዳያችሁት ነው። የሁለተኛ ዙር ጥያቄውን በትክክል መልሱታል። ወደ ሶስተኛው ዙር አልፈዋል።
Okay ሳራ፣ ዛሬም ጥያቄ አለ። የመጀመሪያ ጥያቄሽ በተለምዶ sugar daddy ከምንላቸው ሰዎች ጋር በተደጋጋሚ ትወጫለሽ። እውነት ነው ሐሰት ነው?
አልገባኝም። ትወጫለሽ ስትይ?
አልገባሽም። በተደጋጋሚ sugar daddy ከምንላቸው ሰዎች ጋር ግንኙነት ታደርጋለች። የግብረ ስጋ ግንኙነት።
Yeah, every Sunday actually.
ዳኛቸው እንዴት ነህ?
እባክሽ ተያቸው። ወይኔ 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 ወይኔ፣ 12 ሰዓት መጥቼ እንደዚህ ጉድ ያርጉኝ።
ውድድሩ እንዴት ነበር?
እባክሽ ተያቸው። እንዴ ያለለ የሆነ ውስጣቂ እኮ ነው ያደረጉት። እንደዚህ አይነት ዳኝነት አይቼም አላውቅም። እንዴ!
እሺ፣ ሌላ ቀረ የምትለው ነገር ካለ ዳኛቸው?
አዎ ቀረ የምልሽማ ያው ከሱ ከጓደኞቼ ከነሸምስ አሸንፋለሁ ብዬ የተበደርኩት ብር ነበረ እና በቃ ይቅርታ በይኝ። መሸነፍና ማሸነፍ ያለ ነው። በቃ ይቅርታ በይኝ። ሌላ ምን እላለሁ መቼስ።
ብዙ ብር ነበር እንዴ የተበደርከው ዳኛቸው?
እውነት ነው?
Look the screen. በትክክል ተመልሷል። ሳሪ በጣም አሪፍ። ወደሚቀጥለው ዙር አልፈሻል። Thank you ሳሪ።
What's up ኒኪ? እንዴት ነው? ሰላም ነው? Wow፣ በጣም ነው የሚያምረው።
እንደዚህ አይ ነው።
እ? በጣም አሪፍ። ለጥያቄው ተዘጋጅተሃል? ቀጥታ ወደ ጥያቄው ልግባ።
Yeah.
በጣም ጥሩ። ዝግጁ ነህ?
Yeah.
በጣም ጥሩ። የቤተሰቦችህን እግር እየጠበቅክ በይበልጥ ደግሞ የእናትህን እግር እየጠበቅክ የቤት ሰራተኞቻችሁን ትደፍራለህ።
Hi መዲ፣ ውድድሩ እንዴት ነበር?
ደህና ነሽ? ኧረ እሳት እሳት አይደል እንዴ? አንቺ እውነት መናገር እንዲከብዳል።
አለፍሽ ወደቅሽ?
ምን አልፋለሁ? እሱን አይደል እንዴ የምልሽ። እውነት ለመናገር ምጥ ስዋሻት።
እሺ እንግዲህ መዲ አይዞሽ።
ኧረ ምን አይዞሽ ትይኛለሽ? ለኔ እቤት አፍጥጦ የሚጠብቀኝ አለ። ለእሱ አይዞ በይው እንጂ።
እሺ እናመሰግናለን።
አዎ ይገባል።
ሐሰት ነው።
True or false? ሐሰት?
Yeah.
ታዲያ ሐሰት ከሆነ screen ነው የምናየው። ሪኪ እንደዚህ የሚያስቆጣ ነገር አይኖርም።
ሐሰት።
Okay, look at the screen. It's okay.
Look the screen.
Look at the screen.
No, no, no.
አልተመለሰም።
በትክክል አልተመለሰም።
ኒኪ ዋሽታ።
እንግዲህ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ሳምንት እስክንገናኝ መልካም ሳምንት።
ጆ መድረኩ ያስፈራ የለ እንዴ? በእናትህ።
ስማቸው።
በእናትህ አስጨርሰኝ።
ቆይ እንዴ።
የጀመርኩትን አስጨርሰኛ።
አልተመቸ? እውነት ዘሌ የመጨረሻ ተመቸሽኝ እኮ። እንዴ፣ የመጀመሪያ የመጨረሻ ምን አለ አሁን እንዳያስኮ ብትጨርሰው። እውነት ጆ ውስጤ ምን እያሰበ እንደነበር ታውቃለህ? በቃ እኮ ከዳኛው ማይኩን መቀበል ነው። ከዛ እኔ እስክሞት ድረስ ከቶ እንዳንል ሜሊን አይን አይኗን እያያት የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ
በእናትህ ቁጭ በል።
ደስ አይልም?
ቁጭ በል በእናትህ። እኔ እናንተ መጫወቻ ሆንኩ ማለት?
አይዞህ ዘሌ፣ 500,000 ስታፍስ የዛኔ ይገባዋል።
ያኔማ ስማ፣ የዓመት የጂም ነው የሚዘጋው።
የምርህን ነው?
እና
ለአሜን መታከሚያ እየተሯሯጠ እንዴት ይለኛል እንዴ አንተ?
አረ ዘሌ እኔ እስከ ወይኔ ፍሬ እንዴ ለካ ከቀልድ ተራርቃለች።
ኧረ አሽሙት ይደብራል። እሺ።
ማ የኔ ጀግና መጣሽልኝ። ከአምስት ሰው ጋር ወጣሽ። ምንድን ነው ያየሁት? ኧረ ዛሬ አንቺ ነሽ የኔ ልጅ እንደዚህ የምታደርጊው? አይገርምም? አይታመንም ነው የሚባለው። አይታመንም። ከአምስት ሰው ጋር ስማቸውን ታውቂያቸዋለሽ፣ በየተራ ትጠሪያቸዋለሽ። ነውራቸው በክብራቸው አለ። ነውርሽ ይዘሽ ደግሞ አደባባይ እኔ ትማሪያለሽ፣ ትልቅ ደረጃ ትደርሻለሽ ስል እንዲህ ጉድ ታደርጊ። ምን አድርጌሽ ነው? ኧረ ምን አድርጌሽ ነው እንዲህ ነው ያስተማርነሽ እኛ? በይ ውጪልኝ ከዚህ፣ አባትሽ አብዶልሻል።
በቃ mommy sorry።
ውጪልኝ፣ ውጪልኝ።
አሁንማ ዘሌ በአሜን ማሳከሚያ ብር አለ የተባለ ቦታ ሁሉ አይቀርም። የአሜን ህመም ቀን በቀን ወደ ሌላ እየባሰ መጥቷል። በቃ አንድ ያለን ተስፋችን የዘሌ ውድድሩን ማሸነፍ ነው። አባቱ የአሜንን ነገር ላንተ ሰጥቻለሁ።
ሜሊ ግን ለምንድን ነው ትንሽ ትንሽ የምታጎርሽ?
እንዳያልቅብን።
ደግሞ ሁሌ እጠይቅሻለሁ እያልኩኝ በሽታዬ ግን ምንድን ነው?
ምን ያደርግልሃል? ዝም ብለህ ምግብህን ብላ።
በቃኝ። ምነው ያልገባህን ሁላ ጠይቅ ትይኛለህ?
አሜን ምግቡን አልጨርስ አላጉርስ ልግባ።
ይቅርታ።
አሜን፣ አንተ አሜን፣ ምን ሆነህ ነው የምታለቅሰው?
ስለምሞት።
ማን ያለ?
ዶክተሩ።
እኔ አይደለሁም actually crowded ሆነ ምናምን ምናምን እንዴት መጣለው?
Crowded crowded መቼም አሳማኝ ነው ብለሽ ሁሌ crowded crowded ትያለሽ።
ቴዲ ጭቅጭቅ ጭቅጭቅ ሜጣው አይደል እንዴ? በቃ ሜጣ ሜጣ ምን አረፈደ? ለምን አረፈደ? እናንተ ቁጭ አለ። Okay።
ለነገሩ አንቺ ብቻ አይደለሽም፣ ዳኒም አርፍዶ ነው የመጣው።
እኔ እኮ ያረፈድኩት እኮ information በጣም ለመሰብሰብ በጣም በቃ እንዴት እንደደከመኝ አትጠይቁኝ።
እሱ ግድ ነው ማለት እነዚህ ነገሮች ለማለት አንዳንድ ሰዎች positive አይሆኑልህም። ስለዚህ
እኔ የምለው ግን ጭንቅ ጭንቅ አላላችሁ?
ለምን?
አሮና የመጨረሻው ዙር ሊያልቅ ሲል ነው ምናምን መሰለኝ።
አዎ በእርግጥ የመጨረሻው ዙር እንደመሆኑ ይጨንቃል።
ማንም ያሸንፍ ይመስላችኋል?
I think ሲያራ።
አዎ በእርግጥ ይህን ውድድር መገመት በጣም አስቸጋሪ ቢሆንም
ዘላለም።
ቢኒስ?
እኔ እንጃ፣ ይህን ውድድር መገመት ያስቸግረኛል። ሰው መጨረሻውን ባየው ይሻለኛል።
አይ እንጃ፣ እኔ ግን ሳራ የምታሸንፍ ይመስላል።
ወደ ክልል ምናምን tour ማድረጋችን አይቀርም።
Okay፣ ለካ tour እናደርጋለን።
እናንተ
What does it mean እናንተ?
ምን እሄዳለሁ። ጨረስኩ እኮ፣ flight ደረሰ ምናምን።
ኦ ለካ
ምን ደረሰ ለካ።
Yeah.
ሃኒ ሃኒ።
Yeah, I swear miss አደርጋለሁ። ቴዲ ተገላገለ፣ actually ከኔ ተገላገለ።
ምን እባክሽ እሱን ላይ ላይ ጥለሽብኝ ሄድሽ እንጂ ምን ግልግል ነው።
መለያያ ዘፈን ሁላ አዘጋጃለሁ።
መለያየት ሞት ነው።
Yeah, መለያየት ሙት ነው። ልትወድድ ሰው ሲቃዩና ሳዮ ቀምሶብኝ ስቆምሶ። It's nice.
የሰው ዘፈን አታበላሽ ሃኒ።
በጣም አንደኛ ደረጃ ሰጥቼሻለሁ።
Best, yeah?
አንደኛ ደረጃ በአስቀያሚነት።
Thank you.
በአስቀያሚነት።
Serious? Okay, let's go.
አሜኑ፣ የሚበላ ምን ላምጣልህ?
ምን ምን አለ?
ፓስታ አለ፣ መኮረኒ፣ ቴላቴሊ፣ ላዛኛ፣ ፓስታ ፎርኖ።
ላዛኛ።
ላዛኛ።
ጨው እንዳይኖረው።
እሺ።
ማለቴ እንዳይበዛው።
እሺ። ይቅርታ እመቤቴ፣ ምን ላምጣ ለእርሶ?
እኔ ውሃ ይሁንልኝ።
ግማሽ፣ 1 ሊትር?
ግማሽ።
ግማሽ። እሺ። ቀዝቃዛ ይሁን ከውጭ?
ቀዝቃዛ።
ቀዝቃዛ። ይቅርታ ማለት አኳዲስ አለ፣ የስ አለ፣ አቢሲኒያ የሆነ።
የሆነ የሚጠጣ።
እሺ።
ዛሬ በጠዋት ተነስተናል። አዳራሹ ተገኝተናል። ዘሌ የመጨረሻውን ዙር ላይ ይገኛል። አምላክ ጭንቀታችንን አይቶ ከደረሰልን ምናልባት ለአሜን የመኖር ተስፋ ይለመልም ይሆናል።
ክቡራትና ክቡራት ውድ የፕሮግራማችን ተከታታዮች፣ እነሆ ትናንትና ከ50 ተወዳዳሪዎች 10 ተወዳዳሪዎች፣ ከ10 ተወዳዳሪዎች አራት ብለን ከአራቱ ዛሬ ሁለቱን ይዘንላችሁ ቀርበናል። ከሁለቱ ከዘላለምና ከሳራ በስተጀርባ ደግሞ እውነትና ሐሰት ተፋጠዋል። ተመልካቾቻችን ትናንት እንዳልናችሁ ዛሬም የምንላችሁ በትንሽ እውነትን ይናገሩ፣ በትልቁ 500,000 ብር እንሸልሞታለን።
Yeah, look for this. There are many people, but now there are some. Why? Because they don't have the reality. So the liar fight the competition.
ስለዚህ ተመልካቾቻችን ይህንን የመጨረሻ ዙር በጣም አጓጊና አስደሳች የሆነ ውድድር እንድትመለከቱ በአክብሮት እንጋብዛችኋለን። ቆይታችሁ ከኛ ጋር ይሁን።
ሳሪ፣ እንደ መጨረሻ ዙር ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እሺ፣ በመጀመሪያ እድሉ ስለሰጠኝ በጣም አመሰግናለሁ። በዚህ አጋጣሚ ላመሰግን የምፈልገው boyfriend ኤ ነው። እዚህ ደረጃ እንዲደርስ ያደረገኝ እሱ ነው።
ኦ አለ boyfriend ሽ እዚህ?
Babe።
እናመሰግናለን baby። ዘሌ ወደ አንተ ልመለስና በተመሳሳይ ሁኔታ ለአንተም እድሉን ልስጥ።
ዘላለም፣ በዚህ ውድድር መጨናነቅ ምናምን አያስፈልግም። የምትናገረው አስተያየት ወይም ደግሞ ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ ብዙ የማስተላልፈው መልእክት የለም። ወደ ጥያቄው መግባት ይችላል።
በጣም
Okay፣ ዝግጁ ነህ?
አዎ።
በጣም ጥሩ። እናትህ፣ አባትህ፣ አጎትህና የአጎትህን ሚስት ጨምሮ ዛሬ ላይ በህይወት የሉም። በቤተሰቦች ማለቅ ውስጥ ያንተ እጅ አለበት። እውነት ወይስ
ሐሰት?
ይሄ ጥያቄ አስፈላጊ ነው?
ኦ
ዘላለም፣ ለዚህ ጥያቄ አስፈላጊነቱን እኛ ነው የምናውቀው። እውነት ወይስ
ሐሰት?
እውነት ነው።
እውነት? በጣም ጥሩ።
መልካም። እውነት ከሆነም ሐሰት ከሆነም screen ኣችን የሚነግረን ነው። በትክክል ተመልሷል።
Wow, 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 it's so nice. ኪታይ ተወዳዳሪ ሲራ ጥያቄ አለ ዛሬ። እሺ፣ የመጀመሪያው ጥያቄሽ ምንድን ነው? ቤታችሁ ውስጥ ወንጀለኛ ሰው፣ የሚጠረጠር ሰው ደብቃችኋል። እውነት ነው ሀሴት ነው?
ማለት እኛ ቤት?
Yeah.
እኔ እኮ ከ family ዎቼ ጋር ነው።
ሳራ፣ ከማንም ጋር ኑሪ፣ እንደተጠየቅሽው የተጠየቀው ጥያቄ እውነት ነው ወይስ ሐሰት ነው?
ማለት እኔን በሚመለከት እንጂ።
ሳራ ከውድድሩ ውጪ ነው የምትሆኚው።
Like this.
በቃ እሺ፣ እውነት።
Okay, look the screen.
ኦ፣ በትክክል ተመልሷል። ዘላለም፣ አሁን የምጠይቅህን ጥያቄ በተሰጠ ደቂቃ ፈጥነህ መመለስ ይጠበቅብሃል። እሺ፣ ባለፈው ሳምንት ውስጥ ከአንዲት እድሜ ከአንተ በጣም ከምትበልጥ ሴት ጋር፣ እንደውም እናትህ ልትሆን ከምትችል ሴት ጋር የግብረ ስጋ ግንኙነት አድርገሃል። እውነት ወይስ
ሐሰት?
ፍቅር ግን በግድ ሲሆን ደስ አይልም። ምነው የዛን ጊዜ 5 ዓመት ስትቀመጥ አሻፈረኝ ብለህ። በል ሂድና ሻወር ውሰድ። እስከዛ እኔ አልጋ ሙቄ እጠብቅሃለሁ።
ዘላለም፣ ሰዓት እያለቀብህ ነው።
አራት፣ ዘላለም፣
አራት፣ ሶስት፣ ሁለት፣
ዘላለም፣
አንድ፣ ዜሮ።
ዜሮ።
ኦ፣ ዘላለም ከዚህ ውድድር እያዝለታል።
እውነት እውነት።
Yeah, he have time now.
እኛ ዜሮ ብንልም የመጨረሻው የኮምፒውተራችን ጥሪ ወይም አልቋል የሚለው የሰዓት ጥሪ ስላልሰማ ነው የሚያዝለት ይሆናል። ለማንኛውም እውነት
So he says true already, yeah?
Yeah, look the screen, honest.
ብሏል።
Okay, what the screen say now?
በትክክል ተመልሷል።
በትክክል ተመልሷል።
Goodness.
በጣም የሚገርም ነገር ነው። ወደ ሁለተኛው ጥያቄያችን ወደ ሳራ ነው የምናልፈው።
ሜሊ፣ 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 ወዴት ነው የምትሄጂው? አሜን፣ አንተ ስሞት ቆሜ ሜሊ፣ ሜሊ፣ ጥለሽኝ አትሂጂ። ሜሊ፣ ጥለሽኝ አትሂጂ። ሜሊ፣ ጥለሽኝ አትሂጂ። እኔን ለማን ጥለሽ ብቻውን ይሙታልሽ? ጥለሽኝ አትሂጂ።
እያዳመጥሽ ነው ሳራ? Okay። አሁን ፍቅረኛ አለሽ?
ነው።
Okay። ነገር ግን ይህ ፍቅረኛ ሳያውቅ ከቤተሰቦችሽ ጋር ተማክረሽ ከአንድ ከአሜሪካ ከመጣ ሰው ጋር የቀለበት ስነ ስርዓት ፈጽመሻል። ማለትም ወደ አሜሪካን ሀገር ለመሄድ። ይህን ደግሞ ፍቅረኛሽ አያውቅም። እውነት ነው ወይስ
ሐሰት?
አልገባም።
ሳራ፣ ጥያቄው በጣም ግልጽ ነው።
እውነት ነው ወይንስ ሐሰት ነው? ዛሬ ላይ ለእናንተ የምንናገረው አይደለም። ሰዓታችሁ ቀድሞ ካለቀ ከውድድር ውጪ ነው የምትሆኑት።
ሳራ፣ በጣም ጥቂት ሰከንዶች እየቀሩሽ ነው።
ሐሰት ነው።
ሐሰት?
Look the screen. ሐሰት ከሆነም እውነት ከሆነ ምንም ያስፈራ ነገር አይኖርም።
Yeah, if it's true or false, yeah, what the screen say now?
Yeah.
No, no, no.
አልተመለሰም።
I'm sorry, babe.
ተመልካቾቻችን የዚህ ውድድር አሸናፊ ዘላለም ከበደ ነው።
ዘላለም ነው ማለት ነው። ዘላለም እንኳን ደስ ያለህ።
በጣም በሚገርም ሁኔታ ተመልካቾቻችን
ዘሌ፣ ዘሌ።
ዘሌ ለምን ለምን? አንድ ያለኝ እኮ አንተ ነህ። ምን አጠፋው? ፍቅሬን ባልኩኝ ይሄ ነው ክፍያው? ዘሌ አዝናለሁ። የት እንደምሄድ አላውቅም፣ ግን እንዳትፈልገኝ ሁሌም እወድሃለሁ።
ዘሌ እንሂዳ።
የት ነው የምንሄደው? እሺ
ከጠዋት እስካሁን ፈለግናት አይደል እንዴ? ነገ ደግሞ እንፈልጋታለን። አሁን ገብተህ እረፍ። እኔም ብርዱ አልቻልኩትም። በእናትህ
እሺ፣ ብቻዬን ቤቴ ልግባ።
እኔ ለአንተ ልንገርህ፣ አዲስ አበባ እኮ ሰፊ ናት። ታውቂ ለአንተ ላስረዳኝ።
የት ነው የምንሄደው አሁን? እሺ
ቤት ግባ አንተ።
ማልዶ ጎህ መቅደዱ ንጋት ቀርቶ ወጉ አዋፍ አንቀላፉ ዝማሬ ዘነጉ እርቃን ቀረ ልቤ በሀሳብ ቁር ተቀጣ ቀርጥፎ ሊበላ ቤቱ ጥርስ አወጣ። ከማገርናት ጎጆ ጠረንሽ ቢጠፋ ጠረንሽ ቢጠፋ ሰማይ ሚዛን ሳተ ላይ ላይ ተደፋ እንደ ምስኪን አሳ ባህር እንደ ከዳ ባህር እንደ ከዳ ብትሄጅ መኖር ጠፋ ተጫነኝ ፈተና። አንቺ የሌለሽ ጊዜ አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ። አንቺ የሌለሽ ጊዜ አንቺ የሌለሽ ጊዜ የቆምኩበት ጠፋኝ ተጫነኝ ትካዜ።
አሜን ነው አሜን። አለ አባቱ ሰው እንቅልፍ ያጣል፣ አንቺ ለጥ ተነስ እዛተኝ አባቴ ይዛ እዛ ሰፋ ብለሽ ትንሽ ብድግ በይ። ያው እግርሽን ሰቅለሽ አሜን ነው ፏ በይ ፏ
ዘሌ ግን ለምንድን ነው እንደዚህ የምትሆነው?
ምን ማለት ነው? ምን ማለት ነው? አንተ ይህ እውነትም ሰይጣን ነው። በእናትህ ይዛ ይዛ።
ስለ እኔ ምን አገባ? ያገባል እንዴ? አንተ ያማል እንዴ? አንተ ሂድ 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 አተኛም።
እንዴት ናችሁ አሚን?
ደህና ነን።
እስቲ ፊትህን ምን ሆንክ?
በር ገጭቶኝ ነው።
ዱላ ያመሻል እንዴ?
ዛሬ ብቻ ነው፣ አምሽቶ አያውቅም።
አሚን፣ ዛሬ የመጣሁት እንደ ሁልጊዜው አይቼ ልሄድ ሳይሆን እኔ ጋር ልወስድህ ፈልጌ ነው የመጣሁት። አንተ በትምህርት በጣም ጎበዝ ተማሪ ነህ። በቤተሰቡ በተፈጠረው ችግር ትምህርትን እንድታቆም ተገደሃል። እዚህ ሆነህ ትምህርትን ከምታቋርጥ እኔ ጋር ልውሰድህና ትምህርትን ትቀጥላለህ።
እሱን ትቼውማ የትም አልሄድም።
አሜን፣ እስከሚገልህ ነው የምጠብቀው?
መሞቴ መች ይቀራል ዶክተር።
ምን ነው የእሱ ነገር እኮ በጣም ያሳሰበኝ ነው። እኮ አሁን ምንድን ነው መፍትሄው? ዛሬ እኮ አምስተኛ ቀን ነው ስመላለስ። Process ምናምን እያሉ እንደሚያካብዱት ቆይ ካሸነፈ እሱ መሸለም የለበትም እንዴ?
እነዛ ራሳቸው ሁሌ እናመጣለን ብሎ ተመረሹ ተመረሹ፣ አንዳቸው እንኳን ጠብ ያሉ እንኳን የለም።
ኧረ የሆነ ሰው ቢበጭቅልን የሆነ ነገር እኮ።
ኧረ ወይ ሰው እንኳን እንደ ድሮ እንኳን ጣል ጣል ማድረግ ትቷል።
ኧረ
ዞላ ዞላ ለብስ ሰው አማን ነው ነፍሱ። እንዴት ነሽ brother? ነን። አዎ ነሽ ወንድሜ።
ሰላም
አማኒ ዞሊ እንዴት ነው? ሰላም ነሽ?
ሰላም
ባለቤትሽ አማን ነው?
ደህና ነኝ።
ሰላም ናታ?
ሰላም እንዴት ናችሁ?
አቦ በእናትሽ ይጠብቃችሁ ጊዜ peace ነው።
ምንም ችግር የለም።
ግን እንዴት ነሽ ነፍሱ?
ሰላም አለን አለ።
አለን አለን። አረ ሰሞኑን ግን ተከፍቶ ጠፍተሻል ጠፍተሻል።
ሰሞኑን አልተመቸኝም።
በእናትሽ አረ ሰሞኑን ግን አቦ አቤት አቤት፣ ምን አለ ልክ እንዳንቺ ሌላም አንድ ሰው ቢኖር ኖሮ፣ ልክ እንዳንቺ እኮ ሁሉም ቢተባበር ኖሮ ኢትዮጵያ የት በደረሰች።
አብሽር ሻላቅሽ መጥቼ በጊዜ ቻው። እሺ።
እኛ ራሱ ጎዳና ላይ አንቀርም። ሁሉም ቢተባበር ቢገኝ ቢተባ የት ይደረስ ነበር።
በእናትሽ
ቅና ላሳይና።
እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ ጠፋኝ።
ማታ አንድ ጊዜ ብቻ፣ አንድ ጊዜ ብቻ።
እኔ ጠፋኛል። ምንም ምንም አላለም ትዳሩ ፈቶ ልውሰድሽ አለኝ።
እንደምን ዋላችሁ? ሰላም አሜን።
ሰላም፣ እንዴት ነህ?
እንዴት ነህ? አሚያ እንዴት ነህ? ሰላም ነው? እንዴት ነህ? እሺ፣ እንዴት ነህ?
ሰላም ነው ዶክተር፣ እንዴት ነህ? እባክህ ዛሬ ከየት ብቅ አልክ?
እንዲሁ ላያችሁ ብዬ ነው።
ስራ ጥሩ ነው
ጥሩ ነው። ዘላለም እየሆንክ ያለው ነገር ትንሽ ይረብሻል። ሁሉን ነገር ረስተህ ወደ ቀድሞ ብትመለስ መልካም ነው።
ዶክተር? ያለ ሜሪ ከባድ ነው።
ታዲያ እንዲህ መሆን ነው እንደ መፍትሄው? ቆም ብለህ ያለህበትን ቦታ አስብ እንጂ ዘላለም።
እኔ እንጃ አቃተኝ።
ዛሬ እንኳን አመጣጤ ተፈቃደኛ ከሆንክ አሜንን እኔ ጋር ልወስደው ፈልጌ ነው።
ለምንድን ነው የምትወስደው? ምን ነው አሰቃየኝ አስጨነቀኝ አለህ እንዴ?
አላለኝም።
ታዲያ ለምንድን ነው የምትወስደው?
አንተ እኮ ከራስህ ጋር ነው ያለው። እንደምታየው እሱ ህመምተኛ ነው። በዚያ ላይ ትምህርቱን አቋርጦ ቤት ቁጭ ብሏል።
ውሰደዋ፣ ውሰደው፣ ውሰደው ዶክተር።
ወዴት ነህ አሜን?
ምን ነው አንተ እንደ ዶክተር ማመዛዘን አቃተህ?
ምን ማለት ነው?
ብቻዬን ባዶ ቤት እንደሆንኩ እያወቅህ
ሁላችሁም ተይዛችሁ ማለቅ አለባችሁ።
ስለዚህ ብቻዬን ልሙት?
Girl, when I look at you, oh, I fall in love. No doubt you look so fine. Girl, I wanna make you mine. I want to be with a woman just like you. No doubt I'm the only man who can love you like I can. So just let me be with the woman that I love.
እዚህ ምን ትሰራለህ? ና ግባ እንጂ፣ ና ግባ። ያልጋ ይቆፍራል። ና ግባ፣ ና ግባ። ይህ ዛሬ ደግሞ ምን አይነት ሰው ነው ያጋጠመኝ?
ትንሽ አንቺ አትግቢ።
ሂድ ውጣ። ምን አይነት ሰው ነው?
ደነዝ እኔን ትገፊያለሽ?
'Cause I'm looking in your eyes, feeling so
ባዶ ቤት ለብቻ፣ ባዶ ቤት ለብቻ፣ አሃሃ ባዶ ቤት ለብቻ፣ አሃሃ ባዶ ቤት ለብቻ፣ ባዶ ቤት ለብቻ።
ባዶ ቤት ባዶ ቤት አትበልብኝ። ቤት መሰለኝ የምንሄደው።
አንቺ እኔን ነው ገንዘቤን ብለሽ ነው እኔ ጋ የመጣሽ? በያ ተናገር
አትሟዘዝብኝ። ብዙ ስራ ትቼ ነው የመጣሁት። ይልቅ ቶሎ እንሂድ።
እኮ ንገረኛ። እኔን ነው ገንዘቤን በይ ተናገር።
መሄድ ትፈልጋለህ አትፈልግም? ንገረኝ።
ኧረ እኔ አትጩይብኝ። እኔ ማለት ምድር ላይ የቀረው ነኝ ብቸኛ ሰው ታውቂያለሽ፣ መናኛ ሰው ታውቂያለሽ
ማኛ ሆንክ መናኛ አያገባኝም። መሄድ ትፈልጋለህ አትፈልግም? ንገረኝ።
እኮ አትቆጪ በእናትሽ። ደግሞ ሚሊዮን እኮ ነው የምትመስዪው። በእናትሽ
የማናት ደግሞ ሜሊ?
ሚሊ
ክፍታፍ ነሽ። ስራ እኮ ነው ያዝኩት። ጨዋታ መሰለህ እንዴ?
እኮ ነሽ። በቃ አትቆጪ።
ልቀቀኝ! ወደዛ ክፍታፍ! ይኸውልህ ሳንቲም እንዳትከተለኝ።
ኧረ በለው አንቺ ደነዝ ነሽ። እሺ ደነዝ።
ምን እየሰራን አላበዛውም?
ኧረ ዘሌ shame ነው በእናትህ። ለምን በአንተ ላይ ብቻ የደረስ ታስመስለዋል? እኛም እኮ የበኩላችንን እየጣርን ነው።
የሆነ ፍንጭ አግኝቻለሁ። ለነገሩ አንተ እንደዚህ እየሆንክ
ኧረ ተው በእናትህ። እኛ ስራ ፈተን እሷን እየፈለግን አይደል? አንተ እንደዚህ በጣም ይደብርብሃል።
ገዳም አካባቢ ናት የሚባል ወሬ ሰምቻለሁ። እሱን ሳጣራ እነግርሃለሁ።
Friend አልበዛም እንዴ? በዚህ ማታ ምን ትሰራለህ እዚህ? ቤቱን የተከራየሁት ለእኔ መሰለኝ ነው። እዛ ተወደደብሽ መሰለኝ። ቀዮ አይ ቀዮ። ለማንኛውም ይሁን አባወራ የለም ብለህ ዝም ብለህ ዘው አትበል። በዛ ደነዝ፣ የሰው ደነዝ ታውቃለህ አንተ። ፈረስ ፈረስ ነው ሙት ፈረስ። ለማንኛውም ደህና እደር። እንደዛ ነው እሺ የምፈቅድልህ። አትይም እባክህ አንተ።
ሜሊ ሜሊ
ምን ልታረግ መጣ?
ሜሊዬ አናፈኩሽም።
ምን ማለት ነው?
ሜሊዬ ንፍቅ ብለሽ ባዶ ቤት ቤቱ ሊበላኝ እኮ ነው። ሜሊ በእኔ አስጨክኖ
ምንም አይነት ቃል መስማት አልፈልግም አልኩ።
አንድ ያለሽኝ አንቺ አይደል እንደ ያለሽ
ለምን አትሄድልኝም?
እኮ ሁሉንም ነገር ልንገርሽ
እንዲያውም ሂድልኝ፣ ሂድልኝ፣ ሂድልኝ አልኩ እኮ።
እድሜ ሜሊዬ እያላችሁ አልቻልኩም እኮ።
ሂድልኝ፣ እጮሃለሁ። ሂድልኝ፣ ሂድልኝ፣ በቃ ሂድልኝ።
አገኛት እንዴ?
አግኝቻት ነበር። ሰላም ብላችኋለች። እንዴት ናችሁ?
ምን ማለት ነው?
ሌላ ነገር አላወራችሁ?
ኧረ አውርተናል። በእናታችሁ ሌላ ጊዜ እነግራችኋለሁ።
Hey ዘሌ please።
ከብዙ ድካም በኋላ አገኘኋት። ሜሊ ግን ሌላ ሰው ሆና ነው የጠበቀች።
እንዴት?
ውሻ ታውቃለህ? ውሻ አደረገች። ልታደምጠኝ እንኳን ፈቃደኛ አልነበረች።
ይሄን ከአንቺ አልጠብቅም ነበር። በጣም ነው የማዝነው። እውነት ጨካኝ ነሽ። ቢያንስ ምናምን ነገሮችን ብታስጨርሺው ውሻ አድርገሽ እኮ ነው የላክሽው። ዘላለም እውነተኛ ታማኝ ባልሽ ነው። ነገሮችን ሁሉ በጥንቃቄ ነበር ሲያደርግ የነበረው።
መጣ፣ ቁጭ በል እስኪ ጠጣ።
እሺ።
እንዴ ምን ነው ችርስ አይባልም እንዴ? ለጤናችን ማለት ነው። በተዘዋዋሪ ዛሬ ዘና ማለት አለብን። ምን ነው?
ኧረ ምንም ማዘር።
እሺ ጠጣ
Shake it, babe.
ጠጣ እንጂ።
Shake it, babe. One time
መጨፈር፣ መዝናናት።
for me. One time for me. Little babe. Yes, ma'am. I don't care what your father said. I don't care what your mother said. As long as you love me, I love you. That's all matter, baby. Shake it, baby. Shake it, baby. Shake it, baby. For me. For me. One time. One time. For me. Come on here. Come on here. Come on here. Little girl, you walk on the floor for me. Shake it, baby. Just for me.
አቤት አቤት፣ ትመቻለህ። የልጅነት ህይወቴን አስታወስከኝ።
እኔም አመሰግናለሁ ማዘር። መሄድ ይችላል።
መሄድ ትችላለህ።
እኔም ደስ ብሎኛል ማዘር። ያው እንደነገርኩት ገንዘቡን ሰጥቶኝ መሄድ ይችላል መሰለኝ።
ምን አልክ? 300,000 በአንድ ጊዜ?
እኮ የተባባልነውን አይደል እንዴ ማዘር የጠየኩት?
አትቀልድ።
የተስማማነውን አይደል
ባይሆን ልጅ መያዜን አረጋግጬ ቀስ ብዬ እከፍልሃለሁ።
ማዘር? ትልቅ ሰው አይደል እንዴ የተነጋገርነው?
በቃ ጨረስኩ። አሁን መሄድ ትችላለህ።
ማዘር እየቀለዱ መሆን አለበት።
ጨረስኩ።
አንቺ ግን ልትሰሚው አልቻልሽም። ዘላለምን ታዩሽ። ይህ ምንም የማያውቀው ሕፃን ወንድምሽ ሞት አፋፍ ላይ ሆኖ እሱንም ብትረጂው አልቻልሽም። አሁንም ቢሆን ጊዜ አለሽ። እኔና ከጎን ነኝ። ጨርሻለሁ።
ከላይ እስከታች እንግዳ የሆነ ስሜት ተሰማኝ። ሰውነቴን አንዘፈዘፈኝ። ያለ ጥፋቱ ቀጣሁት፣ ያለ ኃጢአቱ ኮነንኩት። ዘሌ ከማንም ጋር ግንኙነት አላደረገም። ደፍሬ አይኑን ማየት ፈራሁ። ግን በቃ ይቅርታ ይቅርታ ጠይቀዋለሁ።
እያመመኝ ነው ዶክተር። ሜሪ ሜሪን ዶክተር ሜሪን
Hello ዶክተር፣ ይቅርታ ከመሸ ደወልኩኝ። ባለፈው የ brain tumor በሽተኛ የነበርኩ በጠና ታሞብኝ first aid ለመስጠት ሞክሬ ነበር፣ ሊሻለው አልቻለም። አዎ እጢው በጭንቅላቱ በግራ በኩል ነው ያለው። ቀኝ እጁ በጣም ይንቀጠቀጣል። ከፍተኛ የሆነ ራስ ምታት አለው። Abnormal የሆነ እንቅስቃሴ ነው የሚያመጣው። Please ዶክተር፣ ምን ልትረዳኝ ትችላለህ እባክህ? Okay። እሺ ዶክተር፣ thank you።
ጆ ጆ ትልቅ ሰው ቺን ጨርስ፣ ጆ ቺን ጨርስ። በእናትህ አንተ የሆነ እንክብካቤ ታበዛለህ በእናትህ። አይ አይ ጆ አዎ አንተ ትልቅ ሰው ነህ በእውነት። ስንት ትንንሽ ባለበት ዓለም አንተ እኔ በጣም ነው የምወድሽ ጆ። ምንድን ኧረ በለው ኧረ በለው። ተጫወቱ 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 ተጫወቱ፣ ኧረ ተጫወቱ፣ ተቀላለድ። ቆንጆዬ ልጅ በእናትህ ሜሪን ትመስላለች። ሙት ትበላለች ትበላለች። አይኖቿ ሲያምሩ።
እየቀለዳችሁብኝ ነው።
ይቅርታ፣ ዝም በይ። ዝም ማለት ካልቻልሽ ሂጂ ውጪ።
ኧረ አትጣሉ friend፣ በእውነት አትጣሉ። ይደብረኛል በእናትህ።
ለምን ትቀልዱብኛላችሁ?
ኧረ ጉዴ!
ከበሽተኛ ጋር ምን ታደርጊያለሽ? እንኳን አሞት በጤናውም ጊዜ ጥላሽ ሄደሻል።
ጆ፣ ኧረ ጆ በእናትሽ ጥሪው፣ ሂጂ ጥሪው እንጂ አንቺ በእናትሽ እኔ ያለ እሱ አይመቸኝም። በእናትሽ ጥሪው። ትተኛለሽ እንደ አፍጠሽ ፈጣጣነሽ በእናትሽ ትይ። ምን አይነት ነች ይህቺ? በእናትሽ ትጠጫለሽ። ድንጉጠሽ ሰው ቤት ዘው ብለሽ ገብተሽ ፍጥጥ ብለሽ አትይ። ፈጣጣ አታልቅሽ፣ በእናትሽ አታልቅሽ። ምንድን ነው ችግር አለ እንዴ? በእናትሽ ለምንድን ነው የምታለቅሺው? እሱ ነው ያስከፋሽ እኮ። አታልቅሽ። ያ በእናትሽ ምንድን ነው ችግሩ? ነይ እዚህ ጋር ቁጭ በይ። አታለቅሽ። አንድ ጨዋታ አጫውትሻለሁ። እሺ እጆችሽን አምጪያቸው። እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ። አታልቅሻ አታልቅሻ። በእናትሽ አታልቅሽ፣ በእናትሽ። ትዳሩን እኮ ይውሰድሻል ከቤቴ በላይ ክብራ። እኔን እያበሳጨሁሽ ታዲያ ለምንድን ነው የምታለቅሺው? ትንሽ ትንሽ እዚህ ሂጂ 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 ሂጂ። አታለቅሽም? ቤቴ ቤቴ የሎሚ ሽታ ያሰውዬ ምናለሽ ማታ ምንም አታልቅሽ በእናትሽ።
አምላኬ ይህን ልታሳየኝ አመጣኸኝ ብዬ አልፋረድም። አለመድፈሩን ባምን እስከ ዛሬ ድረስ ግን ደብቆ የመቆየቱ ጥፋት መሆኑን አልክድም። ይህን ሁሉ ረስቼ ብመጣ ሕይወት የሌለው ሌላ ሰው ይሄኛውን ዘሌን ያላውቀው።
ዘሌ ምንድን ነው? የልጅ አምቡላንስ ጥራ! ዘሌ ዘሌ
ዘሌ ባሸነፈው 500,000 ብር አሜን መዳን ችሏል። ዘላለም ላይመለስ ይችን ዓለም ከተሰናበተ ድፍን 2 ዓመት ሆነ። በቃ ሁሉ ነገር ሰለቸኝ። ራሴን ለማጥፋት ያላደረግኩት ጥረት የለም፣ ግን አልቻልኩም። እንዴት እንደሚነጋ እንዴት እንደሚመሽ አላውቅም። ዓለም ፊቷን አዞረችብኝ። ለካ ይቅርታም ከዘገየ አይጠቅምም። ዛሬ ግን አዲስ ነገር ተፈጥሯል።
እንዴት አየሽው ቤቱን?
ቆንጆ ነው፣ በጣም ወድጄዋለሁ።
እንግዲህ ወደ ማለቁ ነው። አንቺን የመሰለሽ ቆንጆ ልጅ መቼ ነው የምትወልጂልኝ?
ያው እግዚአብሔር ሲፈቅድ እንወልዳለን።
አብርሽ፣ ያኛው መኝታ ቤቴ ነው፣ ያኛው ደግሞ ባኞ ቤት።
ህይወት ይቀጥላል።